ይቻትና የኢትዮጵያ ባንዲራዋ ከፍ ብላ እየተውለበለበች በኩዌት ኤምባሲ ማለት ነው። ኩዌት ኤምባሲ ሁላችሁ ደርሻለሁ። ከወደራ በራፍ ሆነኝ ግን ሰው ጭር ብሏል። የት ሄደው ነው? ጭር ብለዋል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ተመልካቾች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁልኝ? እስካሁን የነበራችሁም ተከታታዮች ሰላማችሁ በክርስቶስ ይብዛልኝ። ለዚህ ቻናል አዲስ ለሆናችሁ ደግሞ like፣ subscribe አትርሱ ማለት ነው። ቤተሰብ ሆኑ እና ዛሬ ከኩዌት ኤምባሲ በማንኛውም ኤምባሲ የወጣ አዲስ ሕግ አለ ማለት ነው። ይሄ ደግሞ ምንድነው? ከቀረጥ ነጻ የሆኑና ነጻ ያልሆኑ ነገሮች ናቸው። አዲስ ሕግ ወጥቷል ማለት ነው። በጣም በጣም ነው የሚያስጠላው እውነት ለመናገር ዛሬ እዛ ነው የዋልሁትኝ። ሁለተኛ ቀኔ ነው። በእርግጥ ዛሬ ሳምንት ሄጄ ነበረ። ቀጠሩኝ እንትን ስለሆነ በእርግጥ ኩዌት ተዘግቶ ስለከረመ ሰው በዛና አልቻልኩም ማለት ነው። ቀጠረኝ፣ ደግሜ ሄድሁኝ። የዛኔም ምንም አይነት አዲስ ሕግ የለም ነበረ። ዛሬ ሄድሁኝ ላስጨርስ። እሱን ደግሞ የወረቀት የእንትን የቀረጥ ነጻ የምናጽፈው እዚህ ሀገር በቃን ብለን ስንሄድ ነው ማለት ነው። እዚህ ሀገር በቃን ብለን የእንትን የከንሲል ወረቀት ሰርዘን ማለት ነው። የዚህ ሀገርን መኖሪያ ፈቃዳችንን ሰርዘን እሱን ይዘን ሄድ ነው የምንሄደው ማለት ነው። ያንን ይዘን ከሄድን ይጽፉልናል ወረቀት ለኢትዮጵያ ማለት ነው። ቀረጥ ነጻ ፈለግነውን ነገር መኪና፣ የቤት በቃ የቤት ቁሳቁሶች ሁሉንም ነገር ይዞ መግባት ይቻላል። ያንን ሁሉ ለማጻፍ ነበር የሄድኩትኝ። እኔ ግን ሁለት እጄ ብቻ እድሌ ስለሆነ ይሆን አላቅም። እንግዲህ ምንም ማድረግ አይቻልም። እቃም የገዛዛው ቴሌቪዥን አለ ምን አለ እነሱን ሁሉ ገዝቼ ገዝቼ አሁን ምን እንደምሆን አላቅም። ትናንትና ነው አሉ የወጣው አዲስ ሕግ አብይ አህመድ ያወጣው አሉ። ቀረጥ ነጻ የሚባል ነገር የለም ብሎ አዲስ ሕግ አውጥቷል። ኤምባሲዎችም ራሱ አልሰሙም ገና እንትን አድርገውልኛል ማለት ነው፣ ጽፈውልኛል። ግን ቦሌ የሚሰራ ወንድም ያለ እሱ ደወልና እሱ ነው እንደውም አጽፈሽ ነይ ያለኝ። እዚህ በነፃ እንድታወጪ አጽፈሽ ነይ ብሎኝ እሱም ለሌላ ነገር ፈልጎ ነበረና ጨማምሬ የማልወስዳቸውትም ሁላ እቃዎች በሌላ ቀን ለማስመጣት እንደዛ አድርጌ ነበረ ያጻፍኩትኝ። ዛሬ ሄጄ አስጨርሽ ስመጣላችሁ ምን የሌላችኋል ደውሎ ትናንትና አብይ አህመድ አስተላለፈ የለም ከቀረጥ ነጻ በእጃችን ነው ይዘን የምንገባው። እስከ ዛሬ ከቀረጥ ነጻ ነበረ ይዘን የምንገባው። ቴሌቪዥንም ላፕቶፕም የሆነ ነገሮች ቢያንስ አንድ አንድ ይዞ መግባት ከሁሉም አንድ አንድ ይዘን መግባት ነበረብን ማለት ነው። ግን አሁን እንደዚህ አድርጎ ጉድ አረገን እላችኋለሁኝ። አሁን እኔ ራሱ እቃዬን ረትቤ ጨርሻለሁኝ ካርጎ ለማድረግ ሲሄድ እንግዲህ አሁን አጽፌዋለሁ ወረቀቱን። በእርግጥ የባሰ ሌላ ወጪ ነው ያስወጣኝ ማለት ነው። ለምን እዚህ ለማጻፊያው ብዙ ነገር አስከፍሎኛል። ባለፈውም ከፈልሁኝ፣ አሁንም ስሄድ ደግሞ ለሌላ ነገር ብቻ የሚጽፉት አያልቅምና ለዛ ለዛ ሁሉ ከፋፍዬ ምናምን ጨርሼ አዲስ ሕግ ወጣ በቃ የለም ሲባል በጣም ነው የሚያናድደው። እውነት በጣም ነው የሚያናድደው። በተለይ በተለይ ቴሌቪዥን፣ ስፒከሮች ምናምን እነዚህ እነዚህ በጣም ነው የሚያስከፍሉትኝ። በጣም ነው የሚያስጠላው የሚደብረው። በእውነት ምንም ማድረግ እንዳለብኝ አላውቅም። ከባድ ነው በጣም። እንኳን አይደለምና ዝም ብላችሁ ያኔ እንኳን አይደለምና ኤሌክትሪክ እቃዎችን ጭናችሁ ኤሌክትሪክ እቃዎች ባንጭንም ራሱ በጣም ከባድ ናቸው እነሱ ቀረጥ ላይ ማለት ነው። የጫማ ራሱ ባለፈው ከዱባይ ጓደኛዬ ሄዳ እኮ ለጫማ እንዴ ለጫማ እኮ 10,000 ብር ክፈይ የሚሉ ናቸው። አዲስ አዲስ ጫማዎች ነው ብለው አስባችሁታን። በዛ ልክ ቴሌቪዥን ምናምን እንደዚህማ ስንት እንደሚያስከፍለን እኔ በጣም ነው የፈራሁት በእውነት። እግዚአብሔር አምላክ እንግዲህ ይርዳሽ በሉኝ። ወረቀቱን ባጽፈውም ዋጋ የለውም እና እኔ የምላችሁ ነገር ምንም እቃ ይዛችሁ አትግቡ። ቀረጥ እዚህ የምንገዛበት በሉ ከዛ የምናስጭንበት፣ እኔ የማስጭንበት ችግር የለውም፣ በቃ እዛ ነጻ ከሆነ ማወጣው ብዬ ነበረ የገዛሁትኝ። ግን እዚህ ገዛንበት። ከዛ እንደገና የምናስጭንበት ደግሞ ውድ ነው። ኢትዮጵያዎች እንደሌላ ሀገር አይደለም፣ በጣም ውድ ነው። በዛ ላይ ከዛ ቀረጥ ከፈልን ማለት በቃ የኪሳራ ኪሳራ ነው ማለት ነው። በጣም የኪሳራ ኪሳራ። እና እኔ በጣም የተናደድኩት እንግዲህ የማታውቁ ያልሰማችሁም፣ ያው እኔ እንግዲህ ከዛው መረጃ ያላቸው እነሱ መረጃው እንዴት እነሱ ታዲያ ጻፉልኝ ዛሬ ስለው መረጃው ገና አልተሰራጭም፣ ወደ ውጭ ሀገሮች ገና ነው፣ ትናንት ነው ህጉ የወጣው አለኝ። ትናንት ስለሆነ ህጉ ሲወጣ ከኛ ነው የሚደርሰው፣ እኛ ነን የምናሰራጨው ወደ ውጭ ሀገሮች እና እነሱም ገና አልደረሳቸውም፣ ለዛ ነው እንጂ አይጽፉልሽም ነበረ አለኝ እላችኋለሁኝ። ያው በእጅ ይዞ ለመሄድ አያስከፍልም ነበረና በእጅ አያስከፍልም ብላችሁ በጣም ከባድ እቃዎችን ቴሌቪዥኖች ምናምን ይዛችሁ አትሄዱ። በእውነት እዛው ይገዛል። ለምን ቴሌቪዥን በጣም ነው የሚያስከፍለው። በእጃችን ይዘን ለመሄድ እዛ ሲወርድ ኤርፖርት ስንት በፊት እኮ ይሄ ነጻ እንትን በእጃችሁ ይዛችሁ ስትሄዱ አንዳንድ በነጻ ይፈቀዳል የሚለው እሱ እንትን እያለ ሳለ ማለት ነው፣ ቀረጥ እያለ ሳለ ቴሌቪዥናቸውን ድረስ እየከሰከሱት የሚሄዱ ነበሩ እኮ፣ በጣም እየተናደዱ ማለት ነው። ቴሌቪዥናቸውን ክስክስ አድርገው ነበር የሚሄዱትን ያውቃለሁኝ። አንድ የሰበረ ማለት ነው። በጣም ተናዶ ከመገዛው በላይ ከገዛው በላይ ማለት ነው። ግን አሁን በቃ ሁሉንም ክብድብድብድ ያደረጉት በጣም ሁሉንም በስንቱ ያሳብዱን። እኛ እዛ ንብረታችን ነው ወድሟል። ራያ ንብረት የለም፣ ሁሉም ነገር ወድሟል። ወሎ በጠቅላላ በቃ ምን ንብረት የሚባል ነገር የለም። በዛ ላይ እኛ እዚህ ቀረጥ እየከፈልን የምንገባው በጣም ነው የሚደብረው በእውነት በጣም። እና ምንም ማድረግ አንችልም። በዚህም በዚህም ጥብቅብቅ በዝቶብናል። እግዚአብሔር አምላክ ሰላሙን ይስጠን፣ ሀገራችንን ሰላም ያደርግልን። እንግዲህ ሌላው ቀላል ነው የራሱ ጉዳይ። ግን እግዚአብሔር አምላክ ሀገራችንን ሰላም አድርጎልን በሰላም ለሀገራችን ገብተን የምንቀመጥበት እፎይ ብለን ሳንሳቀቅ የምንኖርበት እኛ ሀገር እንዲኖረን እግዚአብሔር አምላክ ይርዳን። ሌላውስ መቼም አንዴ አልሆነልንም እና ሰላሙን ብቻ ከሰጠን ሌላ ነገር ምንም አንፈልግም። ይሄንም እንግዲህ ለእናንተ እንትን እንድላችሁ ብዬ ነው። ቢያንስ አንዴ በቅርቡም የተሳፈሩም ልትኖሩ ትችላላችሁ። ቆይታችሁ ለመሳፈርም የምታስቡም ትኖራላችሁ። ለዛ ለእናንተ ለምን አላካፍላችሁም ብዬ ነው ማለት ነው። አሁን ከኤምባሲ መልስ ወደ ቤቴ ጉዞ ወደ ቤት ነው። በጣም ራሴ ዙሯል። እዛ የሚሰሩት ደግሞ ጭንቅላት ያዞራሉ። ቆይ በእውነት ኧረ በስመ አብ፣ እኔ የመጀመሪያ ጊዜ እንደዚህ አይነት ኤምባሲ ሄጄ አውቃለሁ። የዛሬዎቹ ግን በጣም ግርም የሚሉ ናቸው ማለት ነው። ያን ወረቀት ለማጻፍ እኔ ህጉና ደንቡን እኔ እንደማውቀው እንዴት እንደሚጻፍ፣ እንዴት ነው የሚጻፍልሽ? እኔ ስሙን የምጭነውን እቃ ዝርዝር ብቻ ነው እንጂ ዝርዝር የሚይዘው ያኔ እነሱ እዛ እንዴት ህጉ እንዴት እንደሆነ የታወቂ ነው። የእነሱን ህግ እንዴት እንደዚህ እንደዚህ ነው ብዬ እንድነግራቸው ነው መሰለኝ። ሴት ናት አንዲቷማ ጭራሽ ኧረ በስመ አብ ወልድ በጣም ግርም ነው ያለኝ። እኔ ራሴ ራሱ አዙሮኝ ነው የዋልሁት። ጠዋት የወጣሁኝ ማለት ነው። ጠዋት የወጣሁ 10 ሰዓት ከምሽቱ፣ አሁን አስራ ምን 10 ሰዓት ነው፣ 11 ሰዓት በኢትዮጵያ ማለት ነው የገባሁት። ከዚህ ራሴ ዞሮ በቃ ራሴን በተለይ አንዲቷ ከመሸ መጣችና እሷ ናት ያስተካከለችው። እኔ እኮ እሷ ባትመጣ እኮ ጭራሽ ሶስተኛ ቀን ሊቀጥሩኝ ነበረ። ምን አይነት ሰው ነው የሚቀጠረው? እኔ በጣም ገርሞኛል። እንዴ መጻፍን እንኳን የተጻፈውን ምንድን ነው አንብብ ይሉኛል ማለት ነው እንዴ። ቆይ የተጻፈው እንዴት እናንተ ማታነቡት እንዴት ነው? ምን ነው አንብብ የምትሉኝ? እንዴ በጣም ገርሞኝ ነው የመጣሁት በጣም ማለት ነው። ቆይ አስተካክሎ ያኔ በወረቀት የተጻፈውን የማያነቡ ተቀጥረው ታዲያ ከእነሱማ እኛ አንሻልም እንዴ? በእውነት በጣም ገራሚ ነው። ገርሞኛል እኔ ዛሬ እና እዛ ኮምፒውተሩ ተጠግቼ ማለት ነው ስሜን እያጻፍኩኝ ስሜን፣ ኧረ ይሄ አይደለም፣ ይሄን አሳስተሽዋል እባክሽ፣ ስሜን እንደዚህ አድርገሽ አሳስተሽ በኋላ ምን ብዬ ምን ብዬ ነው ከዛ እዚህ ፓስፖርቱ ስም ሌላ እዚህ ጋር የምትጽፊው ሌላ እያሉኝ እዛ ኮምፒውተር እንደ ዛሬ ስቄ አላውቅም ማለት ነው። ገርሞኝም አያውቅም በእውነት። እንዴት አይነት ነው ይሄ ነገር? ዝም ብሎ ፊደል ካወቁ መቀጠር መቀጠር ነው እንዴ እያሉኝ እኔ በጣም ገርሞኝ እና ብቻ ይህንን ይመስል ነበር። ራሴንም አዙረውኝ ዙሬ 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 የመጣው እንግዲህ መንገዱ በጣም ሩቅ ነው። በዛ ላይ መልሰው ሊቀጥሩኝ በእውነት እግዚአብሔር አምላክ እንደው ያችን ሴትዮ ከምሽት ላይ ያስመጣትኛችን እውነት ከሚፈረመው ላይ ያንን ሁሉ ስታየው እዚህ ስም የለም አለቻቸው። እንግዲህ እነሱ እኮ ጨርሰዋን በልባቸው ሂጂ ሊሉኝ ነበር። እዚህ ስም የለም አለች፣ ስሟን አልጻፋችሁም። እዚህ ፊርማ የለም አለች፣ ከዚህ ማህተብ የለም አለቻቸው። ኧረ በስመ አብ እንዴ! የገርሞኝ ነው የመጣሁት እውነት ለመናገር። እንግዲህ እንደዚህ እያሉ ነው ብዙውን የሚያንከራትቱት ማለት ነው። እየተመለሱ እየተንከራተቱ እየመጡ እየተመለሱ እንደዚህ አላደረጋችሁም እንደገና እየተመላለሱ ስንቶች የተመላለሱ አሉ መሰላችሁ። እንደ በጣም በተረፈ ይህንን ይመስላል መረጃው። Bye bye፣ ሰላም ሁኑልኝ። ደርሻለሁ ወደ ቤት።